ነገሮች አሉ በኢትዮጵያ ሙስሊም ላይ። ብዙ ሰው መሻይህም ሲያከፍር ነበር። በቃ ሂላፍ የሚባለው ነገር በተለይ ታች ያለው society ወይ ዑለማ ላይ ቁጭ ብለህ ካልቀራህ ወይ ደግሞ ኢቲባ ካላረክ በጣም ከባድ ነው። እስልምና ጥልቅነት ነው፣ ባለፈው እንዳወራ ነው። ስለዚህ አሁን በተለይ ይሄ በተለይ ይሄ ይሰማል ይሳቅ?
ይሰማል። በመሀል ሌላ ድምፅ ገብቶ ነው። ቀጥል።
Sorry። እሺ፣ እንትን ምንድን ነው እዚህ ጋር መውሊድ የሚያከብር አለ መሰለን ነው። እዛ ጋር የሚያከብር አይቻልም የሚል ሰው አለ። ሂላፍ ማለት እንግዲህ ግዴታ አንድ መሆን ማለት አይደለም፣ ግን መኖር ወይ ደግሞ እንደ ሙስሊም እንደውም አንድ ተከባብረው ለመኖር የሚያከብሩ ሰዎች መረጃ እንዳላቸው ሁላ የሚያውቁ ሰዎች እንደነበሩ፣ በተለይ የተወሰነ ጊዜ ትውልዱ ይህ ነገር በጣም ሰፊ ክፍተት እንደነበረው እናውቃለን። ስለዚህ ተከባብሮ ለመኖር ወይም ደግሞ ወደ ተሻለው መንገድ ለመምጣት ከተፈለገ እንዲህ አይነት issue ዎች መጀመሪያ መስተካከል ነበረባቸው። So የተጀመረው ነገር በጣም እንደ ሀገር ነው የምልህ፣ እንደ ሀገርም ማለት እንደ ሀገር ስል እንደ ኡማ፣ እንደ ሙስሊም ኡማ በጣም የሚጠቅም ነገር ነው። ይሄ ነገር እንደውም ማደግ አለበት እላለሁ። ማደግ ስልህ ለምሳሌ አሁን እኔ አንድ ከገጠመኝ በህይወት ከምናየው እዛ አንዋር መስጊድ አካባቢ በፊት ከሚነሱ issue ዎች ምሳሌ ሳውዲ ብትል ሳውዲ የሸሪያ ሀገር፣ የተውሂድ ሀገር ተብሎ ተሰብኳል። አብዛኛው ሰው በዚህ የመጣ ሳውዲን ብትነካ ትባል ነበር። ሳውዲ እኮ እንደዚህ አይነት ሀገር ትባል ነበር። ሳውዲ ግን ምን ታሪኩ ምን እንደሆነ especially after ኦቶማን ቱርክ በኋላ ውድቀት በኋላ የተፈጠሩ በእስልምና የተፈጠሩ ክፍተቶች ምን እንደተሰሩ፣ በተለይ በየጊዜ የሚመጡ መንግስታቶች ምን እንደሚሰሩ ከፍ ማለት አለበት እላለሁ። ለዛ ነው ሳቅ ይሄን የምናገረው እዚህ ጋር በሚዲያ ሰው ከፍ አሁን እነ ቢን መሊክ ብዙ ጊዜ ይሄን ነገር ሲያስረዳ ሰማለሁ። እንደዚህ አይነት ሰዎች ሌሎችም ሰዎች መግባት አለባቸው እላለሁ። ቅርብ ጊዜ እንኳን የምናየው አሁን ሻህ ሱዲየስ ወይ ደግሞ ሱዲየስ በቅርብ ጊዜ የሰጣቸው ፈትዋዎች ታውቃላችሁ፣ የሰጡ ፈትዋዎች ዲንና ideology በጣም መለየት አለበት። ዲን እስላም ጥልቅ የሆነ እምነት ነው። ይህን ካላወቅን ደግሞ ብዙ ስህተቶች እንሰራለን፣ አኸራችን እናጣለን ብዬ አስባለሁ። እንደውም ብቻ ሳይሆን ያከፈርናቸው በጣም ብዙ ስህተት የሰራንባቸው ጉዳዮች ይኖራሉ። ስለዚህ እኔ እዚህ ጋር የሚታደመው ሰው ብቻ ሳይሆን ነው እዚህ ጋር እንትን discussion የሚያደርግ ሰው ብቻ ሳይሆን በተለይ ለ audience ኡ በጣም የሚጠቅም ነገር ነው። ብዙ ሰው ነው የተማረበት። እንዲህ አይነት ነገር አለ። እኔ አሁን ሰዎች ያወሩ ሰዎች አሉ፣ ዛሬ ትልቅ ሰዎች ሁላ በዚህ ጉዳይ ላይ እንዲህ ተቀርጾ ምናምን የሰሙ ሰዎች አሉ። በጣም ነው ደስተኛ የሆኑት። ይሄ መሰራት ያለበት ነው። በመጨረሻ ግን የምናገረው አንዳንድ ጊዜ ይሄ አሁን ሰው አስተያየት ሲሰጥ ትናንትና እንዲህ ነበረ ተጨቃጨቃ እንዲህ፣ ይሄ እኮ የኪላፍ በሳላው ራሱ እኮ ኪላፍ ያለበት ነው አይደለም። ይሄ ደርስ ላይ ስትቀራ እኮ ኪላፍ ጋር ስትደርስ ቡጨቃ በጣም ከከባድ ክርክር ነው ያለው። ይሄ ሰው ሊረዳ ይገባል። ስለዚህ ጭቅጭቅ ሳይሆን discussion ላይ እንዲህ ነገሮች መፈጠራቸው አይቀርም። ዱላ ቀረሽ አንዳንድ ቂራት ላይ ስትቀመጥ እኮ ክርክር አለ እዛው ጀማ ላይ እኮ አሁን እንትን ስትቀራ ከኡስታዝ ብዙ ነገር እኮ አለ አይደል እንዴ? በጣም ብዙ። ስለዚህ እንዲህ አይነት issue ዎች እንዲህ ጭቅጭቆች መፈጠራቸው አይቀርም። ግን ጭቅጭቅ ሳይሆን ይሄ ሰው መረዳት ያለበት የመሳላው ወይ ደግሞ የመጣው ሀሳብ ባህሪ መሆኑ ሰው ማወቅ አለበት። ሂላፍ ነው መጀመሪያ። ስለዚህ ሰው በዚህ መልኩ ሊረዳው ይገባል እንጂ አለመግባባት አይደለም። በዛ ውስጥ ብዙ ሰው የሚማርበት ነገር አለ። በጣም ብዙ ሰው የሚማርበት። እኔ እርግጠኛ ነኝ አሁን ትናንትና ለምሳሌ ሻህ አህመድ ከገቡት አዲስ ከመጡ ሻህ አህመድ አልመጣን ካሉት እኔ እርግጠኛ ነኝ የመጀመሪያ ወደፊት የመጀመሪያ ሀሳብ ይኖራቸዋል ብዬ አልጠብቅም። በቃ ይሄ ነው ዲን ማለት። በቃ ሄደህ ሌላም እንዳለ ልታውቅ ይገባል። አንድ ሰው እኮ ፈትዋ ሲባል እኮ ሙፍቲ ሲባል ምን ማለት ነው? በእስልምና እንደው እኔ ይህንን ለመናገር ባልፈልግም ሙፍቲ እኮ ለመባል እኮ criteria አለው አይደል እንዴ? አንድ ሰው እዛ ደረጃ ለመድረስ ምን ምንድን ነው የሚያሟላው? አራቱ ኢማሞች፣ ኺላፋቶች አይደል? ተፍሲር፣ ቁርአን፣ ኢጅማ፣ ቂያስ፣ እነዚህ ሁሉ አውቋል። አሁን እኮ ዲን አክቲቪስት ነው የሚመራው ሳቅ እስልምና እኮ ፌስቡክ ላይ ይሄ ነው የሚያጠፋው። ስለዚህ እስልምና መጀመሪያ ሲጀምር ያለ እውቀት እንትን የሚደረግ እምነት አይደለም። በጣም ጥልቅ የሆነ እምነት ነው። ስለዚህ ይሄ generation ደግሞ ቅድም እንዳልኩ ከፌስቡክ ከጎግል ብቻም ሳይሆን ድረስ አንተ በደረሳነት መልክ የምትቀራው እና በጉግል የቀራው በፍጹም እንደዚህ አይነት ነገር የሚገናኝ እስልምና በጣም ጥልቅ ነው። ባለፈው እንደተናገርኩት የእኛ መሸምና የምናውቃቸው ሰዎች አቀለን ፊቂ ሲቀሩ እንኳን 7 ዓመት አይበቃም ነው የሚሉት። ስለዚህ 40 ዓመት 30 ዓመት በቂራት የፈጁ ሰዎች ዛሬ አታውቁም እስኪባሉ ደርሰዋል። ስለዚህ ይሄ እኔ እንደ አጠቃላይ የምናገረው እንደው ስሜታዊ ሆኜ ከሆነ አላውቅም። ይሄ በጣም መሰረታዊና አስፈላጊ ለኡማው የምናስብ ከሆነ በቃ reality ነው። ምንም የሚሸሽ ነገር አይደለም፣ ሀቅ ነው ይሄ ነገር። ስለዚህ ሰው ብዙ ሰው ይማርበታል። እርግጠኛ ነኝ በአጭር ጊዜ ደግሞ በጣም ብዙ ለውጥ ይመጣል ብዬ አስባለሁ። አሁን ለሚፈለገው እስልምና ተከባብሮ ለመኖር ለሚባሉ ነገሮች እጅግ አንገብጋቢና መሰረታዊ ነገር ነው ብዬ ስለማስብ ነው።
በጣም ጥሩ ነገር ነው፣ መቀጠል አለበት። ኢንሻአላህ አላህ እንግዲህ ሁላችንም በኢኽላስ መርሐባ ውሳቄ። ሰላም አለይኩም።
ጀዛከላሁ ኸይረን። ኢንሻአላህ ቀጣ አቡ ሙሐመድ። ያው እንግዲህ ሌሎችም ኡስታዞች ያልገቡ ስላሉ ነው እየጠበቅኩ ያለሁት፣ የሰው እየወሰድኩ ያለሁት፣ ምክንያቱም ከሁለቱም side ካስገባው በኋላ ጀምራለሁ ብዬ ነው። እሺ አቡ ሙሐመድ 2 ደቂቃ።
አለይኩም ወረሕመቱላሂ ወበረካቱ።
አቡ ሙሐመድ ወአለይኩም ሰላም። 2 ደቂቃ አለ።
ይሰማል አይሰማም? ይሳቁ?
ይሰማል አሁን።
እኔም መስጠት የምፈልገው ሀሳብ በውይይት ላይ ነበር። ውይይቱን ያው አንተ እንዳወያይ ከሁለት side ስለሆነ የምታወያየው በመሀል ጣልቃ እየገባህ ለሁለቱም ጥያቄ ብታቀርብ ይበልጥ ነገሩ እንዲብላላ ይደረጋል። ማለት ያው አለመሸናነፍም ስለሚመጣ ያው ሰው አንተ በገባህ ልክ ማለት ነው። ይኸው ደግሞ ትረዳለህም በማለት ከእንትኑ ከሁለቱም ከሚናገሩት ላይ ጥያቄ እያወጣ ጥያቄ በጥያቄ መልክ አንተ እነሱ ሲጠያየቁ ያንተን ጊዜ እንዳይንዛዛ አንተ በመሀል እያስቆምክ ጥያቄ ብትጠይቅ ይሄ ለመማማሪያ ጥሩ ይሆናል ብዬ አስባለሁ። ሁለተኛ የመውሊድ ጉዳይ ትንሽ በቃ ወቅታዊ ስለሆነ በእርግጥ ገብቷል፣ አጀንዳው ተጀምሯል እንጂ እሱን ያዝ አድርገን ቆም አድርገን ሌላ አሁን ስለ ቢድዓው መጀመሪያና ከዛ ስለ መንሀጅ ከዛ ስለ አቂዳ ቢነገር የተሻለ ይመስለኛል። ምክንያቱም አሁን ትክክለኛው ነገር እንትን እያለን እያባላን እያራራቀን እያጣላን ያለው ነገር የአቂዳ ጉዳይ፣ የመንሀጅ ጉዳይ፣ የቢድዓ ጉዳይ ነው የሚመስለኝ። ያው እዛ ውስጥ ስለሚገባ ማለት ነው። መውሊዱም በሰፊው እንመጣበታለን፣ ግን ቅድሚያ የሚሰጠው ይሄ ይመስለኛል። ሰው አሁን በሀገራችን ላይ ያለው ነባራዊ ሀቅ እኮ አንድ አቂዳ እንኳን ይዘው እሱ ይሄ መንሀጁ እንዲህ ነው፣ ይሄ መንሀጁ እንዲህ ነው፣ ይሄ መንሀጁ እንዲህ ነው እየተባለ እየተራራቀ ነው ያለው። ያንን ማቀራረብ ስለሆነ የሚፈለገው ይሄ አጀንዳው በጣም ሰፊ ነው። እሱ የተነሳበት ያመጣው አጀንዳና መሰራት አለበት ብዬ የማስበው ይህን ለማለት ነው። ወላሁ አለም።
ጥሩ፣ ጀዛከላሁ ኸይረን። እሺ ሀሰን አህመድ 2 ደቂቃ አለ።
ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም
እዚህ የምትገኙ ወንድሞቼ፣ especially ደግሞ ወንድም ይስሐቅ በጣም ትልቅ ስራ እየሰራ ነው። ብዙ ሰው እየተከታተለ ነው። በነገራችን ላይ መውሊዲም ሆነ በሌላ እንደዚህ አይነት ሙናዘራ ሲደረግ በእኛ ህዝብ ዘንድ የታወቀ ነገር አይደለም። ሙናዘራ ሲባል ያው የግድ መረጃዎች ላይ እንጂ ጫፍ ወይ ደግሞ ጋጥ የወጣ አስተሳሰብ ላይ ትኩረት አይደረግም። ስለዚህ አብዛኛው ጊዜ ሲናይ ደሊሎች ወይ ደግሞ ደሊል ወይ ደግሞ መረጃ በሆነ ነገር ላይ ሳይሆን ሰው ቀጥተኛ ትክክለኛውን መንገድ ትቶ ወደ ጫፍ ጫፍ የሆነ ሀሳቦች ላይ ነው ትኩረት የሚያደርገው ማለት ነው። ስለዚህ ይሄ ነገር ይስተካከል። ሁለተኛ ደግሞ አሁን ቅድም ሁለት ወንድሞች ገብቶታል። ወንድም ይስሐቅ ስታቀርብ ማለት ነው፣ ያው ምሳሌ እንደ ሞሊድ አይነት ነገር ከሆነ አጠር ያለ ጥያቄ ታቀርበዋለህ። ሁለቱም መልስ እመልሳለሁ የሚለውም አይ ሞሊድ ምሳሌ ሞሊድ ይበቃል አይበቃም፣ ሞሊድ በሸሪያ አለ የለም የሚሉ ከመጀመሪያ ታሪፉ ጀምረ ደሊሉን ጀምረ ከዛ ስንት ዓመተ ምህረት እንደተጀመረ ሁሉ በጥያቄ መልክ አጠር አድርገህ አራት ሶስት ጥያቄ አድርገህ ብታመጣ ለሚያዳምጠውም እዚህ ደግሞ ቁጭ ብሎ መልስ የሚመልሱ ሰዎችንም control ማድረግም ትችላለህ። ለሚያዳምጡትም